أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول والآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد وحدا.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، ውድ የአሱና ቲቪ ተከታታዮች፣ በባለፈው ትምህርታችን ላይ ስለ አላሁ ተባረከ ወተዓላ ሲፋ እየተናገርን ነበር። አሸይኹ አሕመዱል መርዙቂ ስለ አላሁ ተባረከ ወተዓላ ሲፋ የተናገሩትን የተወሰኑትን አይተን ነበር። فالله موجود قديم باقي مخالف للخلق بالإطلاق وقائم غني وواحد وحي قادر مريد عالم بكل شيء የሚለውን አስሮችን የአላሁ ተባረከ ወተዓላ ባህሪያቶች ተመልክተን ነበር። ዛሬ ኢንሻአላህ የቀሩትን ሀያዎችን እንሞላቸዋለን ቢኢዝኒላሂ ተዓላ። ምን ይላሉ አሸይኹ አሕመዱል መርዙቂ? ሰሚዑን ልበሲሩ ወልሙትከሊሙ ለሁ ሲፋቱን ሰብዓቱን ተንተዚሙ ይላሉ። በዚህ ቤታቸው ላይ ሶስት የአላሁ ተባረከ ወተዓላ ባህሪያቶችን ጠቅሰዋል። አንደኛው ሰሚዕ፣ ሁለተኛው በሲር እና ሶስተኛው ሙተከሊም የሚለውን ሶስቶችን የአላሁ ተባረከ ወተዓላ ባህሪያቶችን ጠቅሰውልናል። ምን በማለት ጠቅሰዋል? ሰሚዑን ልበሲሩ ወልሙትከሊሙ ለሁ ሲፋቱን ሰብዓቱን ተንተዚሙ በማለት ሶስቶችን ጠቅሰውልናል ማለት ነው። የመጀመሪያዎቹ ሰሚዑን ልበሲሩ ወልሙትከሊሙ የሚለው ለብቻ ተነትነዋለሁ። ለሁ ሲፋቱን ሰብዓቱን ተንተዚሙ የሚለውን ለብቻ ተነትነዋለሁ ማለት ነው። በዚህ ቤታቸው ላይ ሰሚዑን አሉ። አላሁ ተባረከ ወተዓላ አሁንም ከባህሪያቶቹ መካከል በሰሚነት ይገለጻል። ለሁ أي أن الله تبارك وتعالى متصف بصفة السمع الأزلية الأبدية التي يسمع بها كل المسموعات بلا أذن ولا آلة ولا واسطة. الله تبارك وتعالى ذاته እሱነቱ መጀመሪያም መጨረሻም እንደሌለ ሁሉ ሲፋውም መጀመሪያም መጨረሻም የለውም። አዘልይ ናቸው፣ ለመኖራቸው መጀመሪያ የላቸውም። አበድይ ናቸው፣ ለመኖራቸውም መጨረሻ የላቸውም። ልክ መኖሩ መጀመሪያ መጨረሻ እንደሌለ ሁሉ መስማቱም መጀመሪያ መጨረሻም የለውም አሉ። የስመዑ ቢሃ ኩለል መስሙዓት፣ የሚሰሙ ነገራቶችን ሁሉ አላሁ ተባረከ ወተዓላ ይሰማቸዋል። ቢላ ኡዙንን ያለምንም ጀሮ፣ ወላ አለቲን ያለምንም መሳሪያ፣ ወላ ዋሲጣ ያለምንም ዋሲጣ ወይም ያለምንም ምክንያት ያለምንም ሰበብ አላሁ ተባረከ ወተዓላ ይሰማል። ማለትም እኔ መስማት ከፈለኩ የኔ መስማቴ በጆሮ ነው። ሁለተኛ ቅርበትና ርቀት ይገድበዋል። እዚህ አካባቢ ያለውን እሰማለሁ እኔ። ከዚህ ካለሁበት ቦታ ውጭ ያለውን ነገር ግን መስማት አልችልም። የኔ መስማት በዋሲጣ የተገደበ ነው። በርቀት፣ በቅርበት፣ በሰበቦች፣ በምክንያቶች የተገደበ ነው። የአላሁ ተባረከ ወተዓላስ መስማቱ ያለ መሳሪያ ስለሆነ፣ ያለ ምንም እግዣ ስለሆነ መስማቱ የሚሰሙ ነገራቶችን ሁሉ አላሁ ተባረከ ወተዓላ ይሰማቸዋል። ወሰምዑ ላሂ ተዓላ ለይሰ ቢሐዲትን ዒንደ ሑዱት ልአስዋት። አላሁ ተባረከ ወተዓላ የሚሰማው ነገራቶች ሲገጣጠሙ አይደለም፣ ነገራቶች ሲገናኙ አይደለም። ለምሳሌ እኔ ባ የምትለዋን ሐርፍ ለመስማት ግዴታ ሁለቱ ከንፈሮቻችን መገናኘት አለባቸው።
ባ የሚለውን ሐርፍ ለመስማት። የአላሁ ተባረከ ወተዓላ መስማት ግን በዚህ አይነት አይደለም። የሚሰሙ ነገራቶችን ሁሉ ሰሚ የሆነ ጌታ ነው። አላሁ ተባረከ ወተዓላ ሰሚታነቱን በብዙ የቁርአን አያት ውስጥ ጠቅሶልናል። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር። እኔ መጀመሪያ መክሉቃቶችን አልመስልም ካለ በኋላ ማንንም ነገር በምንም አይነት መንገድ አልመስልም አልመሳሰልም ካለም በኋላ ከዛም በኋላ ሰሚና ተመልካች ነኝም አለ። ተመልከቱ፣ አላሁ ተባረከ ወተዓላ በዚህ የቁርአን አያት ላይ እንዴት አድርጎ ነው ያቀረበልን? እኔ ሰሚና ተመልካች ነኝ፣ ከዛም በኋላ መክሉቃቶችን አልመስልም አላለም። ላ፣ መጀመሪያ ተንዚህን አስቀደመ። ምን አለን? ለይሰ ከሚስሊሂ ሸይ አለን። እኔ መክሉቃቶችን በፍጹም አልመስልም ካለ በኋላ ወሁወ ሰሚዑ ልበሲር አለን። ሰሚና ተመልካችም ነኝ አለ። ይሄም በሚሰማበት ሰውዬ አንድ ሰው ይህንን የቁርአን አያት ሰው ሲሰማ ወይም ትርጉሙን ሲሰማ ኢዘን አላህ መክሉቃቶችን የማይመስል ከሆነ ማለትም መስማቱና መመልከቱም የመክሉቃቶችን መስማት የመክሉቃቶችን መመልከት አይመስልም ማለት ነው ማለት ነው። ይሄን ይረዳል። ኢዘን ነብዩም ዓለይሂ ሰላቱ ወሰላም ስለ አላሁ ተባረከ ወተዓላ አስማዎች ስሞች ሲጠቅሱ 99 የአላህ ስሞችን ሲጠቅሱ ከጠቀሷቸው በኋላ አሰሚዑ ልበሲር ብለው ጠቅሰዋል ማለት ነው። ኢዘን ከአላሁ ተባረከ ወተዓላ ባህሪያቶች መካከል አንዱ አሰማዕ የሚለው ነው ማለት ነው። ምክንያቱም ዑለማዎች ምን ይላሉ? ሰሚታ ባይሆን ኖሮ ደንቆሮ ነበር የሚሆነው። ደንቆሮነት ደግሞ የመክሉቅ የጎደሎ ባህሪ ነው። ጎደሎ የሆነ ባህሪ ደግሞ በአላህ ላይ ተገቢ የሆነ ነገር አይደለም። ከዛ የተጠራራ የሆነ ጌታ ነው ማለት ነው። አሕመዱል መርዙቂ ምን ያሉ? ሰሚዑን ልበሲሩ፣ አላሁ ተባረከ ወተዓላ አሁንም ተመልካች የሆነ ጌታ ነው። ወሁወ ሱብሓነሁ ወተዓላ ሙተሲፉን ቢሲፈት ልበሰር፣ ተመልካች የሆነ ጌታ ነው አላሁ ተባረከ ወተዓላ። ያም መመልከቱም አዘልይ አበድይ ነው። መጀመሪያም መጨረሻም የለውም። ፈሁወ ተዓላ የራ ኩለ ልሙብሰራት ቢበሰሪህ ልአዘልይ፣ የሚታዩ ነገራቶችን ሁሉ አላሁ ተባረከ ወተዓላ ይመለከታቸዋል፣ ያያቸዋል። ከሱ የሚደበቅ ነገር ምንም የለም። የሱ ማየት በመሳሪያ አይደለም፣ ሰበቦችንም አይፈልግም። ልክ መስማቱ ያለምንም መሳሪያ እንደሆነ ሁሉ ማየቱም ከዛሊክ አዘልይ አበድይ የሆነ ባህሪው ነው። በርቀት አይገደብም፣ በቅርበትም አይገደብም፣ በብርሃንም አይወሰንም። ላ፣ እኛ ስንመለከት መክሉቃቶችን ሩቅ የፈለገው ብርሃን ቢሆን እዚህ ተቀምጬ ከኔ የተወሰኑ ነገራቶች የተወሰኑ ቦታዎች መሳፋዎች ከራቁኝ ልመለከት አልችልም። ቀን እንኳን ቢሆን ብርሃን እንኳን ቢሆን አንድ ሰው እዚሁ አዲስ አበባ ላይ ተቀምጦ ክፍለ ሀገር ላይ የሚታየውን አይመለከትም። አይደለም ይሄን ቀርቶና ግቢው ላይ ተቀምጦ ቤቱ ላይ የተቀመጡትን ነገራቶች ሁሉ አይመለከትም። በቅርበት በርቀት ይገደባል። ቅርብ የሆኑ ነገራቶችን አያለሁ፣ የሚርቁ ነገራቶችን አላይም፣ ብርሃን እንኳን እያለ ማለት ነው። የአላሁ ተባረከ ወተዓላስ መመልከት በብርሃን አይወሰንም፣ በቅርበት በርቀት የሚወሰን አይደለም። የሚታዩ ነገራቶችን ሁሉ ይመለከታል። ፈሁወ ተዓላ የራ ኩለል ሙብሰራት፣ የሚታዩ ነገራቶችን ሁሉ ይመለከታል። ቢበሰሪህ ልአዘልይ ልአበዲ፣ የሚመለከቱ ነገራቶችን ሁሉ የሚታዩ ነገራቶችን ሁሉ የሚታዩ ከሱ የሚደበቅ የሆነ ነገር የለም የምንለው ማለት ነው። በጨለማም ሆነ በቅርበትም ሆነ ህዝብ ቢበዛም ብቻውንም ቢሆን ሰውየው አላሁ ተባረከ ወተዓላ የሚሰራውን ነገር ሁሉ አላሁ ተባረከ ወተዓላ ያይበታል ማለት ነው። አዎ ተመልካች ባይሆን ኖሮ የማያይ ቢሆን ኖሮ ምን ይሆን ነበር? እውር ይሆን ነበር። እውርነት ደግሞ ጎዶሎ የሆነ ባህሪ ነው። ጎዶሎ የሆኑ ባህሪያቶች ደግሞ አላህ ሊገለጽባቸው አይችልም። እሱም አዘልይ ነው፣ ሲፋውም አዘልይ ናቸው። አላሁ ተባረከ ወተዓላ ካሚል ነው፣ ሲፋዎችም ካሚል ናቸው።
አላህ በቁርአኑ ልክ ቅድም እንደጠቀስነው ሰሚዕና በሰር በቁርአን አያቶች ላይ እየተያያዙ ነው የመጡትኝ። ወሁወ ሰሚዑ ልበሲር። በሲፋም ላይ ነብዩ ዓለይሂ ሰላቱ ወሰላም ሲናገሩ አሰሚዑ ልበሲር በአንድ ላይ ነው እየተያያዙ የመጡትኝ። ኢዘን የማየትን ሲፋ ስናረጋግጥ፣ የመስማትን ስናረጋግጥ የማየትን በአንድ ላይ ይረጋገጣሉ ማለት ነው። በቁርአኑ አላህ በቁርአኑ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም አሰሚዑ ልበሲር ብለው አላሁ ተባረከ ወተዓላ በሁለቶቹ ባህሪያቶች እንደሚገለጽ ነግረውናል ማለት ነው። ኢዘን ይህን ካል ሁለቶችን ከተናገርን ሶስተኛው የአላሁ ተባረከ ወተዓላ ባህሪ በዚህ ቤት የተጠቀሱልን ሶስተኛው አልሙተከሊም የሚለው የአላሁ ተባረከ ወተዓላ ባህሪ ነው። ዑለማዎች ምን ይላሉ? አላሁ ተባረከ ወተዓላ ተናጋሪ ነው። ተናጋሪነቱ ሲፋውም ልክ እንደ ሌሎች ባህሪያቶች ዒልሙም መጀመሪያም መጨረሻም እንደሌለው፣ መኖሩ መጀመሪያ መጨረሻ እንደሌለው ሁሉ፣ መስማቱ መጀመሪያ መጨረሻ እንደሌለው ሁሉ፣ ከላሙ ንግግሩም መጀመሪያም መጨረሻም የለውም። አዘልይ አበድይ የሆነ ንግግር ነው ያለው። ፈሁወ ተዓላ ሙተከሊሙን ቢከላሚን አዘልይን አበድይ፣ ጅማሪ መጀመሪያም መጨረሻም በሌለው ሲፋ አላሁ ተባረከ ወተዓላ ይናገራል። ወላ ሁወ ሐርፉን ወላ ሰውት፣ በሐርፍም በፊደልም ተናጋሪ አይደለም፣ በድምፅም የሚናገር የሆነ ጌታ አይደለም። ላ ወላ ሉገቲን፣ የእሱ ንግግር በቋንቋም የሚገደብ አይደለም። አው የእኛ ንግግር ስንመለከት ወይ አማርኛ ነው፣ ወይ ኦሮሞኛ ነው፣ ወይ እንግሊዘኛ ወሀከዛ፣ ወይ አረበኛ ነው። ቋንቋዎች አሉ። አላሁ ተባረከ ወተዓላ ቋንቋዎችን ከመፍጠሩ በፊት ተናጋሪ ነበር። አሁንም እነሱን ከመክለቁ በፊት ተናጋሪ እንደሆነው ሁሉ አሁንም ተናጋሪ የሆነ ጌታ ነው። ሐርፍን የፈጠረው አላህ ነው። ፊደሎችን የፈጠራቸው አላህ ነው። አላሁ ተባረከ ወተዓላ እኒህን ከመክለቁ በፊት ተናጋሪ የሆነ ጌታ ነው። ድምፅን የኸለቀ ጌታ ነው። አሁንም ድምፅን ከኸለቀ በፊት ተናጋሪ የሆነው ጌታ ከፈጠረም በኋላ ተናጋሪ የሆነ ጌታ ነው። ወሀከዛ መጀመሪያም መጨረሻም የለውም። እነዚህ ሱሪያንያም አልነው፣ ዒብራንያም አልነው፣ አረበኛም አልነው፣ ሁሎችም አላህ ነው የኸለቃቸው። ድምፅንም አልነው፣ ሐርፍም አልነው፣ ቋንቋም ሁሎችንም ማን ነው የፈጠራቸው? አላህ ነው። እኒህን ከመፍጠሩ በፊት ተናጋሪ ነበር። አሁንም እኒህን ከፈጠረ በኋላ ተናጋሪ የሆነ ጌታ ነው። አይቀያየርም። ኻሊቀ ሰማዋት ወልአርድ። አዎ የእኛ ንግግር በሐርፍ በድምፅ ነው፣ በቋንቋ ነው። አላሁ ተባረከ ወተዓላስ የእኛን ንግግሩ ሲፋው ሁሉ የእኛን ስለማይመስል እኛ በሐርፍ በድምፅ በመሳሪያ እንነጋገራለን። አላህ ግን ንግግሩ በሐርፍም በድምፅም በቋንቋም በመሳሪያም አይደለም ማለት ነው። ኢማም አቡ ሐኒፋ ረዲየላሁ ዐንሁ ስለ አላሁ ተባረከ ወተዓላ ንግግር ሲናገሩ ምን ይላሉ? ፈነሕኑ ነተከለሙ ቢአለትን ወሐርፍ ይላሉ። እኛ ስንነጋገር በሐርፍና በፊደል ነው፣ በቋንቋ ነው፣ በመሳሪያ ነው። ነተከለሙ ቢሐርፊን ወሰውትን ወአለትን፣ በሐርፍም በሰውትም በመሳሪያም እኛ እንነጋገራለን አሉ። አላሁ ተባረከ ወተዓላ ሲናገር ወከላሙሁ ተዓላ ለይሰ ቢሐርፊን ወላ አለትን ይላሉ። በሐርፍም አይደለም የሚገለጸው፣ በመሳሪያም አይደለም። እኛ ከንፈራችን ባለመናገር ስንፈልግ ሁለቶችን ከንፈሮቼን አጣብቃቸዋለሁ፣ ከዛ ለቃቸዋለሁ። ሲን ስል እንዲሁ መሳሪያ እጠቀማለሁ። ዛል ስል ምላሴን ከጥርሶቼ ጋር ማገናኘት አለብኝ። የኔ ንግግር በእነዚህ የተወሰነ ነው፣ በመሳሪያ ነው። የተለያዩ ነገራቶች ያስፈልጉኛል። አላሁ ተባረከ ወተዓላ ሲናገር እኒህን የመሰለ ንግግሮች አይደሉም፣ በመሳሪያ አይደለም፣ በሐርፍ በድምፅ አይደለም። ተናጋሪነቱን በብዙ የቁርአን አያት ተናግሯል። አላህ በቁርአኑ ወከለመ አላሁ ሙሳ ተክሊማ፣ በእርግጥም አላሁ ተባረከ ወተዓላ ሰይዱና ሙሳን አዘልይ አበድይ የሆነውን ንግግሩን አሰምቷቸዋል ይላሉ። ሰይዱና ሙሳ ዓለይሂ ሰላም የአላሁ ተባረከ ወተዓላ ንግግር ሰምተዋል። አዘልይ አበድይ የሆነው ነገ የውመል ቂያማም መክሉቆቹ ሁሉ ይሰሙታል። ሙስሊሙም ሙስሊም ያልሆነውም ሁሎችም የአላህን ንግግር አዘልይ ይሰሙታል።
ተናጋሪ ስለሆነ ማለት ነው። ሙእሚኖች የሰሩት ስራ ስላላቸው፣ ኸይረን ነገር ስለሰሩ፣ ነገ የውመል ቂያማ የአላህን ንግግር ሲሰሙ ለመልሳቸው የተዘጋጁ ስለሆኑ ይደሰታሉ። ካፊሮች ግን ያ የአላህን ንግግር ሲሰሙ የሰሩት መልካም ነገር ስለሌላቸው ይጨነቃሉ። ያ ንግግሩም የመክሉቃቶችን ንግግር አይመስልም። አላሁ ተባረከ ወተዓላ እንዲሁ ሙእሚኖችን ሙሉ ለሙሉ ያናግራቸዋል፣ ሰዎችን ሙሉ ለሙሉ ያናግራቸዋል፣ ንግግሩንም ይሰሙታል ማለት ነው። ስለ ሲፈተል ከላም፣ ስለ አላሁ ተባረከ ወተዓላ ስለ ንግግሩ ባህሪ ዑለማዎች በጣም ጠለቅ ብለው ተናግረዋል። እንደውም ዒልመ ተውሂድ ዒልመል ከላም በመባልም ይታወቃል። ለምንድን ነው ዒልመል ከላም የተባለው? ዑለማዎች በዚህ ጉዳይ ላይ ሰፊ ትንተና ስላስቀመጡና ሰፊ ውይይት ስላደረጉ፣ ተናጋሪዎች ስለበዙ በዚህ ጉዳይ ላይ ዒልመል ከላም በመባል ታውቋል። ሰዎች በዚህ በሲፈተል ከላም ለሶስት ይከፈላሉ። አንደኛው ሙዕተዚላ የምንላቸው ናቸው። እነሱ ምንድነው የሚሉትኝ? አይ ንግግር የሚባል በሐርፍና በድምፅ ነው እንጂ የምናውቀው ያለ ሐርፍ ያለ ድምፅ ንግግር አናውቅም ብለው ተናግረው፣ ይሄን ብለው ስላመኑ አላሁ ተባረከ ወተዓላ አይናገርም ብለው ኢንካር አደረጉ። ወልዒያዙ ቢላህ። ሁለተኛው group እነማን ናቸው? ሙሸቢሃ የምንላቸው ናቸው። እነሱም ምንድነው አላሁ ተባረከ ወተዓላ እናገራለሁ ብሏል። አዎ ይናገራል አሉ። ነገር ግን ንግግሩ በሐርፍና በድምፅ ነው ብለው ከአላህ ጋር ከመክሉቃቶቹ ጋር አመሳሰሉ፣ ሙሸቢሃ ተባሉ። እኛ ሱፊያዎች ወይም አሻዒራና ማቱሪድያዎች ምንድነው የምንለው? አላህ ተናጋሪ ነው፣ ንግግሩ ግን ያለ ሐርፍ ያለ ድምፅ የሆነ ተናጋሪ የሆነ ጌታ ነው ብለው አስቀምጠውልናል ማለት ነው። በተለይ በሀገራችን ዑለማዎች ስለ አላህ ስለ ተውሂድ ሲያወሩ፣ ስለ ሲፈተል ከላም ሲናገሩ እነ ሼኽ ጦልሃ ሼኽ ጃዕፈር በፕሮግራማችን ባለፈው በዒልመል ሐል ፕሮግራማቸውን ስንናገር ከላሙ ያለ ሐርፍ ያለ ድምፅ መሆኑን ተናግረዋል። ሼኽ ሙሐመድ አወል ሐምዛ እንኳን በመዲሓቸው የሚናገሩት የሚሉት ንግግር አላቸው። ያለ ሐርፍ ያለ ድምፅ ዳኢም ተናጋሪ ብለው ይገልጹታል። አሚን አላህ አሚን አላህ የሚል አሁን ረመዳን ላይ ዚክሩን ትሉታላችሁ፣ ሁላችሁም ትሰሙታላችሁ። ومتكلم بلا صمت سبق وبلا سكوت من بعده يلحق ولا حرفا ولا زمنا። የአላሁ ተባረከ ወተዓላ ንግግር ያለ ሐርፍ ያለ ድምፅ ነው። ተናጋሪ ይናገርና ዝም ይላል፣ ተናግሮ ዝም ይላል የሚባልም አይደለም እያሉ በአውራዶች በዚክሮች በተለያዩ እንትኖች ዑለማዎቻችን ያስቀምጡታል። ኢንሻአላህ ያንን ማየት እንችላለን ማለት ነው። ዞሮ ዞሮ የአላሁ ተባረከ ወተዓላ ንግግሩ የመኽሉቃቶችን ንግግር አይመስልም ማለት ነው። ኢንሻአላህ ይህን ከተናገርን 13ቱን የአላሁ ስብሓነሁ ወተዓላ ባህሪያቶች አይተናል። ሰባቶች ቀርተውናል። ሰባቶችን ማዕነውያህ በመባል የሚታወቁትን ሰባቶችን በሚቀጥለው ፕሮግራማችን እናያቸዋለን። ኢንሻአላሁ ተዓላ ሁሎችም እያፍዛችሁ እየሙራጃዓ እያደረጋችሁ እየሸመደዳችሁ ጠብቁን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول والآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد وحدا.